ዛሬ ደግሞ ብዙ የሚገርም ነገር ኖሯት ብዙም ያልተወራላት ሀገር ልውሰዳችሁ። ብሩናይ ትባላለች። የምትገኘውም በኤዥያ አህጉር ውስጥ ነው። እጅግ በጣም ሀብታም ሀገር ከመሆኗ የተነሳ ከዜጎቿ ግብር አትቀበልም። የሀገሪቱ ንጉስ ሱልጣን ሐሰን አልቦከር የወርቅ ሶፍት የሚጠቀምባት ሀገር ነች። ይገርማል አይደል? ገና መች ተነካና ቪዲዮን እስከ መጨረሻው ተከታተሉት። ብዙ አስደናቂ ታሪኮችን ትሰማላችሁ። የብሩናይ ሱልጣን 30 ቢሊዮን ዶላር ሀብት ሲኖረው በየሰከንዱ 103 ዶላር ያገኛል። ይህም ማለት በየቀኑ 8.9 ሚሊዮን ዶላር ያገኛል ማለት ነው። ይሄው ሱልጣን ለመኪና ከፍተኛ ፍቅር ያለው ሲሆን 7000 መኪኖችም አሉት። የመኪኖቹም ዋጋ ድምር 5 ቢሊዮን ዶላር ያወጣል። እጅግ በጣም ውድ የተባሉትን 600 ሮልስ ሮይስ፣ 450 ፌራሪ፣ 380 ቤንትሊ መኪኖችን ከመያዙም በላይ ፌራሪ ሜቶስ የተባሉትን ድርጅቱ እንደ ተራ ምርት የማያመርታቸውን መኪኖችም አካቷል። አንዱ ሮልስ ሮይስ መኪናው ደግሞ ከላይ ሙሉ በሙሉ ወርቅ የለበሰ ነው። ይህ ሱልጣን በመኪና ብቻ ሳይሆን በአውሮፕላን ፍቅርም የተለከፈ ሲሆን ሶስት የግል አውሮፕላኖች አሉት። ከነዚህ ሶስት አውሮፕላኖች መሃል አንዱም ውስጡ በወርቅ የተለበጠ ነው። ይህንም ቦይንግ 747 አውሮፕላን ወደ ተንቀሳቃሽ ቤተ መንግስትነት ቀይሮታል። ይህንን ያደረገው ደግሞ 100 ሚሊዮን ዶላር አውጥቶ የገዛውን አውሮፕላን በ120 ሚሊዮን ዶላር ተጨማሪ ወጪ ውስጡን በሙሉ እንዲያሸበርቅ ካደረገው በኋላ ነው። ውስጣዊ ክፍሉንም ሙሉ ለሙሉ የቀየረው ሲሆን አውሮፕላኑም ውስጥ በወርቅ የተሰራ የመኝታ ክፍልና በወርቅ የተሰራ መጸዳጃ ቤት ይገኝበታል። የሽንት ቤት መቀመጫውም ሳይቀር በወርቅ የተሰራ ነው። በዓለማችን በጣም ትልቁና በጣም ያሸበረቀውን ቤተ መንግስት የሚገኘው በዚህችው ብሩናይ ሀገር ውስጥ ነው። ይህም እውነታ በ Guinness Book Records ላይ ተመዝግቧል። ይህም ቤተ መንግስት በጣም የሚያምር ነጭ ቀለም ሲኖረው ከላዩ ላይ ደግሞ የወርቅ ጉልላት ተደርጎበታል። ይህም ቤተ መንግስት ለመገንባት 2 ዓመት ብቻ የፈጀ ሲሆን 1.5 ቢሊዮን ዶላርም አውጥቷል። ለጌጣጌጥም 38 አይነት ውድ የሚባሉ እብነበረዶችን ወርቅና አልማዝንም ጭምር ተጠቅመዋል። ቤተ መንግስቱ ትልቅ ነው ሲባል ደግሞ ቀለል አድርጋችሁ እንዳታስቡት። በጣም በጣም ትልቅ ነው። 1788 ክፍሎች በውስጡ ሲኖሩት 257 የመኝታ ክፍሎች፣ 250 የመጸዳጃ ክፍሎች፣ 5000 ሰው የሚችል አዳራሽ በውስጡ አካቷል። የሚገርመው ደግሞ ቤተ መንግስቱ ውስጥ ትልቅ መስጊድ መኖሩ ነው። ይህም መስጊድ 1500 ሰዎችን ማስተናገድ ይችላል። በተጨማሪም ለ110 መኪኖች የሚበቃ ሰፊ የመኪና ማቆሚያ ጋራዥም አለው። እዚሁ ቤተ መንግስት ውስጥም 10 ሚሊዮን ዶላር የሚያወጣ የግል የዱር እንስሳት ግቢ ሲኖረው ከ30 በላይ ነብሮችና ሌሎች አስደናቂ እንስሳቶችንም ይዟል። የሌሎች ሀገር መሪዎች ሲመጡም ብዙውን ጊዜ እያስጎበኘ ያዝናናቸዋል። በሌላ ሀገሮች ጉብኝት ሲያደርግም በሄደበት ቦታ ሁሉ አለ የተባለውን ምርጡን ሆቴል የሚይዝ ሲሆን አንድ floor ሙሉም አዘግቶ ይቆያል። ሱልጣኑ የ50 ዓመት ልደት በዓሉን ለ15 ቀናት በቆየ ድግስ ያከበረ ሲሆን 40 ሚሊዮን ዶላር አውጥቷል። እሱ ብቻ አይደለም፣ ልደቱን ለማክበር ሲል ትልቅ ስቴዲየምም አስገንብቷል። በጣም የሚገርመው ስቴዲየሙ የተገነባው ለሌላ ተጨማሪ ሀሳብ ታስቦ አይደለም። ስቴዲየሙ የተሰራው በዋናነት የሱልጣኑን ልደት ለማክበር ነበር። በዚህም ጊዜ ታዋቂው ሙዚቀኛ ማይክል ጃክሰንን ጋብዞም አዘፍኖታል። ለዚህ ድግስም የጠራቸው ልዩ እንግዶች 3000 ሰዎች ሲሆኑ ከምርጥ ሻምፓኝ ጋር የወርቅ ሜዳሊያ ሸልሟቸዋል። ታዲያ ንጉሱ ምንም እንኳን እንደዚህ ባለ በወርቅ በተንቆጠቆጠ ሕይወት ውስጥ ቢኖርም ብሩናይ የተጎዳ ኢኮኖሚ የላትም። እንደውም በጣም ሀብታም ሀገር ናት እንጂ። በነዳጅ ምክንያትም ከፍተኛ ገቢ ታገኛለች። ለዜጎቿም የምግብ ዋስትናን ያረጋገጠች ሀገር ስትሆን ለሁሉም ዜጋ ሩዝ በነጻ ይታደላል። የፈለጋችሁትን ያህልና የፈለጋችሁትንም አይነት ትምህርት ምንም ሳትከፍሉ መማር ትችላላችሁ፣ የብሩናይ ዜጋ እስከሆናችሁ ድረስ። ዜጋ ከሆናችሁ ሌላው ጥቅም ደግሞ ቤት መስራት ከፈለጋችሁ ማመልከቻ ማስገባት ብቻ በቂያችሁ ነው። እናም የአገሪቱ መንግስት በሚገባ ያግዛችኋል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።